ከዛ ባሻገር ስለ ሞገስ ተናግሬ ነበረ። ሞገስ ምን ማለት ነው? ሞገስ ምንድን ነው እሱ በሚል ሀሳብ ላይ ስናገር ነበር። ያንንም ዘርዘር አድርጌ አልፌዋለሁ። ሞገስ እንዴት ይመጣል? በዛም ላይ ተናግሬ ያለው። እንግዲህ ስለ ሞገስ ካልኩኝ በኋላ ዘፍጥረት ምዕራፍ 39:4ን አንብቡት ብዬ ስለ ዮሴፍ፣ እግዚአብሔር ከዮሴፍ ጋር እንዴት ሆነ፣ ስራውስ እንዴት ተከናወነለት፣ በጌታው ፊት ዮሴፍ ሞገስ እንዴት አገኘ፣ በጌታውና በአሰሪው በጳጢፋራ ፊት እንዴት ሞገስን አገኘ በሚል ስናገር ነበረ። ስለዚህ የሞገስ ውጤቶች ወይንም ሞገስ ውጤቱ ወይንም የሞገስ ውጤት ብልጽግና፣ በምድር ላይ የሚታይ የሚገለጥ ብልጽግና ይታይ ነበረ ብያለሁ። ይህም ሞገስ የተገለጠባቸው ሰዎች በሕይወታቸው ላይ ምድራዊ በረከቶች በሕይወታቸው ላይ ታይቶ ነበረ እያልኩኝ ስናገር ነበረ። ስለ አብርሃም ተናግሬ ነው የጨረስኩት። አብርሃም እግዚአብሔር እንዴት ባለጠጋ እንዳደረገው፣ ስለ ሰዶም ንጉስና ስለ አብርሃም በረከት አበለጸኩት እንዳይለው እግዚአብሔር የእሱ በረከት እንደሆነ ስናገር ነበረ። መጨረሻ ላይ የተናገርኩት የዘጋሁት። ስለዚህ እግዚአብሔር ሲባርክ የእግዚአብሔር ሞገስ ወይንም የእግዚአብሔር በረከት ምንድን ነው ብያለሁ። የእግዚአብሔር በረከት ሞገስ ነው ብያለሁ። ሞገሱ ደግሞ የእግዚአብሔር መገኘት ነው። አሜን። የእግዚአብሔር መገኘት ነው ብያለሁ። እግዚአብሔር ሲገኝ ሞገስ አለ። አሜን። እግዚአብሔር ሲገኝ ሞገሱ አለ። ሞገሱ ሲገለጥ ደግሞ ምድራዊ በረከቶች በቤታችንና በኑሯችን ይገለጣል እያልኩ ነበረ። ስለዚህ ምሳሌ የሰጠኋችሁ በሳሙኤል ምዕራፍ 6:11 ላይ የጌት ሰው የሆነው አቢዳራ ነበረ። አቢዳራ እግዚአብሔር ታቦት በቤቱ ተገኘ። ከዚህ መገኘት የተነሳ ሞገስ በእርሱ ላይ ተገለጠ። ከሞገስ የተነሳ እቤቱን በውጭም በውስጥም ባረከው። ለ3 ወራት እግዚአብሔር በእርሱ ቤት ተቀምጦ ባረከው ይላል። በእርሱ ቤት ውስጥ የተቀመጠው የእግዚአብሔር ታቦት ነው እንዲባረክ ምክንያት የሆነው። አሜን። ማለት ምድራዊ በረከት በእርሱ ላይ እንዲገለጥ ያደረገው የበረከት ምንጭ እግዚአብሔር ስለሆነ፣ እግዚአብሔር ባራኪ ነው። እግዚአብሔር የበረከት የሞገስ መገኛ እርሱ ስለሆነ፣ እግዚአብሔር ባለበት የእግዚአብሔር footstep ምንድን ነው ብያለሁ? በረከት ነው። አሜን። እግዚአብሔር በረገጠበት ስፍራ ሁሉ ሞገስ አለ። እግዚአብሔር በተገኘበት ስፍራ ሁሉ ምን አለ? በረከት አለ። አሜን። ምድራዊ በረከት ሳትባረክ አትለቀቅም። አሜን። እግዚአብሔር አንተን ቤትን ጎብኝቶ፣ አንተ ማለት እግዚአብሔር በአንተ ቤት ተገኝቶ የእግዚአብሔር መገኘት፣ የእግዚአብሔር footstep፣ የእግዚአብሔር አንድ ሰው እናንተ ቤት መጥቶ፣ ቤታችሁ መጥቶ፣ ቤታችሁ ተገኝቶ፣ መልካም ማለት ሽቶ ተቀብቶ፣ አሪፍ ሽቶ የተቀባ አንድ እንግዳ መጥቶ የሱ presence ወይንም እሱ መጥቶ ተቀምጦ ሲወጣ የሱ ጠረኑ አለ፣ ሽታው አለ፣ የሱ መገኘት አለ፣ ማለት የሱ footstep አለ። ስለዚህ እግዚአብሔር እቤታችሁ ረግጦ ወይንም ደርሶ ቢሄድ እንኳን ያ ጠረን በቤታችሁ አለ። የእግዚአብሔር መገኘቱ footstep ኡ በረከት ነው። አሜን። ስትገቡ በቃ ይታወቃል። ያንን የተቀባው ሽቶ ወይንም ያንን እንትን ያለ ሰው ታውቁታላችሁ። እንዲህ አይነት ሰው ነበረ ወይ? እና የእግዚአብሔርን footstep በቤታችሁ ሲገኝ በረከት በእናንተ ላይ ይሆናል። ወደዳችሁም ጠላችሁም ይገኛል። አሜን። ስለዚህ የእግዚአብሔር የበረከቱ መገለጫው የሚታዩት ብልጽግናው፣ መልካምነት፣ በጎነት፣ እነዚህ እነዚህ በህይወታችሁ ላይ ይታያል። አሜን አሜን፣ ይታያል። ስለዚህ ዛሬ የምናገረው መንፈሳዊ በረከትና ፍጹም በረከት ምንድን ናቸው? ወይንም በጎ ስጦታ ምንድን ናቸው? እነዚህ ሀሳቦች ምንድን ናቸው? ይሄ መንፈሳዊ በረከት የሚለውና ፍጹም በረከትና በጎ ስጦታ ምንድን ነው የሚለውን በሱ ላይ ሀሳብ ላይ ተናግሬ አስይዤ አልፋለሁ። መንፈሳዊ በረከት ወይንም ፍጹም መንፈሳዊ በረከትና ፍጹም በረከት ሲጀምር ጅማሬው መንፈሳዊው ዓለም ላይ ነው። አሜን። በመንፈሳዊ ዓለም ላይ ነው የጀመረው። ይሄ በጎ ስጦታውንም የሚለው የጨመረበትን ከላይ ከሰማያዊ ስፍራ ነው።
መጽሐፍ መንፈሳዊ ወይንም ከላይ ከሰማያዊው መገኛው ይለዋል። ከሰማያዊው ስፍራ ነው ይላል። ይሄ ሰማያዊ ስፍራ የእግዚአብሔር መገኛ ነው። የእግዚአብሔር presence ነው የሚወክለው። ስፍራውን presence ኡን የእግዚአብሔር ሰማያዊ ስፍራ ይላል። ያ ሰማያዊ ስፍራ የእግዚአብሔርን መገኛ ነው የሚያሳየው። በሰማያዊ ስፍራ የባረከን ያ ሰማያዊ ስፍራ የእግዚአብሔር መገኛ ነው። አሜን። Presence ኡን ነው የሚያሳየው። ስለዚህ ይሄ የመንፈሳዊው በረከት ወይንም ከላይ ከላይ የሚለው ሰማያዊ በረከት እጅግ ጥልቅ የሆነ በረከት ነው። አሜን። ጠለቅ ያለ በረከት ነው። መንፈሳዊው ዓለም ላይ ያለው በረከት ጠለቅ ያለ በረከት ነው። የፍጹምና የበጎ ስጦታ መገኛው መንፈሳዊ በረከት ነው። አሜን። መንፈሳዊ በረከት የነዚህ የሁለቱ መገኛ ነው። መንፈሳዊ በረከት በሌለበት በጎ ስጦታ የለም። በጎ ስጦታ የሚኖረው መንፈሳዊ በረከት ሲኖር ነው። መንፈሳዊ በረከት ሲኖር ፍጹም በረከት አለ። አሜን። ይሄ የሚገለጥ በረከት ነው። ስለዚህ በረከት ሁሉ ሲጀመርም በረከት ሁሉ የሚጀምረው ከሰማያዊ ስፍራ ነው። አሜን። ከእግዚአብሔር ዘንድ ነው። እግዚአብሔር ጋር ምን አለ? በረከት አለ። ከሰማያዊ ስፍራ ውጪ በረከት የለም። በረከት የመገኛው የበረከት መገኛ ሰማያዊ ክልል ነው። የእግዚአብሔር መገኛ ክልል ውስጥ ነው። Praise God። በዛ ስፍራ ነው በረከት ብለን ስንናገር ከሰማያዊው ዓለም ውጪ ወይም ከመንፈሳዊው ከዚህ ከሰማያዊው ስፍራ ውጪ በረከት የሚባል ነገር ሰጪም የለም የለም። በዛ ከዛ ነው። ስለዚህ የጨለማው ዓለም ምንም ያህል መንፈሳዊ ዓለም ቢሆንም መንፈሳዊ ነው። ጨለማው ዓለም መንፈሳዊ ነው አይደል? በላያት በሰማይ በከፍታ የሚገዙ የጨለማ ስልጣናት አለቆች ይላል አይደል? በከፍታ ነው፣ በሰማያዊ ስፍራ ያሉ ናቸው፣ በከፍታ ላይ ያሉ ናቸው። ነገር ግን መንፈሳዊ ቢሆኑም የጨለማ ስርዓት የሚገዛቸው ናቸው። በጨለማ ስርዓት ውስጥ ያሉ ናቸው። ስለዚህ ይሄ የጨለማ መንፈሳዊ የሆነው የጨለማ ስርዓት በረከትን አይሰጥም። የሚሰጠው መርገም ነው። ከሱ መፍለቂያው እርግማን ነው። ምንም ያህል ልጆቹ ቢወዳቸውና ቢያከብራቸው ቢቀበላቸው የሚመርቃቸውና የሚባርካቸው በምንድን ነው ብትሉኝ በእርግማን ነው። የሌለውን ከየት አምጥቶ ይሰጣል? ጨለማ ከየት አምጥቶ ይሰጣል? በረከትን አይሰጥም። ጠንቋይ ጋር ሄዶ አንድ ሰው ተባርኬያለሁ ቢል this is funny፣ በጣም የሚገርም ነው። በረከት አይደለም፣ ያ በረከት አይደለም ወዳጆቼ። የጨለማው ዓለም በረከት ሰጥቶ አያውቅም። በረከትን meaning ኡ ሲገባን ይሄ ፋይናንስ የሚታየው ይሄ ጠንቋይም የሚሰጠው ነገር አይደለም። እውቀት ዓለምም የምትሰጠው ነገር አይደለም። በረከት የሚለውን እውቀት ዛሬ በእናንተ ውስጥ ማስገባትና መጨመር እፈልጋለሁ። ምክንያቱም የበረከት እውነታና የበረከት ትክክለኛው ሀሳብ ሰዎች አልያዙትም። በረከት የሚለው ሀሳብ ምን እንደሆነ አልገባቸውም። ጠንቋይም የሚሰጠው ዓለምም የሚሰጠው ሁሉም በረከት ነው። ጠንቋይ የሰጠው አንድ ዘፋኝ ወይ አንድ የሆነ ተራ ሰው መኪና ይዞ 4x4 ይዞ ሲሮጥ ስታዩ ይሄ ተባርኳል ልትሉ ትችላላችሁ፣ በምድራዊ ተመልክታችሁ። ያ አይደለም፣ ያ በረከት አይደለም ወዳጆቼ፣ እርግማን። ምክንያቱም ሲሰጥ ምን አለው? ከዚህ በዚህኛው እጁ ሲሰጥ የሚጠፋ ነው፣ አመድ የሚሆን ነው፣ የሚበላሽ ነው፣ ከንቱ የሆነ ነው። እግዚአብሔር ግን ፍጹም የሆነ ነገር ነው የሚሰጠው። አሜን። ፍጹም በረከት ነው። እግዚአብሔር ጋር ያለው ፍጹም በረከት ነው። የማይጠፋ ነው፣ የማይበላሽ ነው። ክብር ለኢየሱስ ይሁን። ስለዚህ ከብርሃን አባት ፍጹም በረከት ወይም ፍጹም ስጦታ፣ በጎ ስጦታ ከየት ነው የሚገኘው ብትሉኝ ከብርሃን አባት ነው። አሜን። ብርሃን አባት ያለው እግዚአብሔርን ነው። ሰማያዊ ስፍራ ይላል፣ ከብርሃን አባት ይላል። አሜን። መንፈሳዊ ይላል። ይሄ ክልል ነው። አሜን። እግዚአብሔር የሚገኝበት፣ እግዚአብሔር የሚገለጥበት ስፍራ ነው። ስለዚህ ከእግዚአብሔር ዘንድ የሆነው በረከት ከዚህ ነው። ከብርሃን አባት ከሆነው ከእግዚአብሔር ዘንድ ነው። ሌላ ከየትም አታገኝም በረከት። እውነተኛ በረከት ከእግዚአብሔር ዘንድ ነው። ከብርሃናት አምላክ በእርሱ ዘንድ መለዋወጥ በሌለበት፣ የጥላ መቀያየር የሌለበት፣ እዚህ ቤት ውስጥ እያለን ይሄ ብርሃን ምን አለው? ጥላ አለው፣ shadow አለው። ፊት ለፊቴን ስለሚያገኝ ምን አለኝ? ጥላ ከጀርባ ያለ። በእግዚአብሔር ዘንድ ግን ጥላ የለም። አሜን። 6 ሰዓት ሲሆን ጥላ ወደ ታች ይወርዳል እንጂ አይጠፋም። እዚሁ አለ። በእግዚአብሔር ዘንድ ግን መለዋወጥ የሌለበት። አሜን። አይገርማችሁም? በእግዚአብሔር ዘንድ ጥላ እንኳን መለዋወጥ የሌለበት ይለዋል። በእርሱ ዘንድ ጥላ የለም። አሜን። ምክንያቱም perfect ስለሆነ፣ perfection ስላለ፣ ብርሃኖች ሁሉ የሚሰጡት ከራሳቸው ስለሆነ ጥላ ያመነጫሉ። የእኛ ጌታ ግን ብርሃኑ ሲያበራል ጥላም የለም። አሜን። በእርሱ ዘንድ ጥላ አይገኝም። ሃሌሉያ። ስለዚህ ብርሃናት ከሆነው ከእግዚአብሔር ዘንድ ነው በረከት። እውነተኛው በረከት ከእግዚአብሔር ዘንድ ነው። ስለ በረከት ምንነት እንግዲህ ነግሬያችኋለሁ። በረከት ማለት ምን ማለት እንደሆነ ትክክለኛው ትርጉሙ ሞገስ ነው። አሜን። ሞገስ ማለት በእግዚአብሔር ፊት ተቀባይነት ማግኘት ነው። አሜን። ተቀባይነት ማግኘት በእግዚአብሔር ፊት። አሜን። ሞገስን በእግዚአብሔር ማን ነው እሱ? ኖህም በእግዚአብሔር ፊት ምንን አገኘ? ሞገስን አገኘ። ሞገስን ያገኘው እግዚአብሔር ከእርሱ ጋር ስለሆነ ነው። የእግዚአብሔር መገኘት ሞገስ ነው። አሜን። ሞገስን ያስገኛል። እግዚአብሔር ተቀበለው ሲል፣ እግዚአብሔር accept ሲያደርገው፣ እግዚአብሔር ሲቀበል በአንተ ዘንድ ይሆናል። አሜን። እኛን ሲቀበለን መንፈስ ቅዱስን ሰጠን። አሜን። የሰጠን እኮ accept ሳያደርገን አይደለም፣ accept አድርጎን መኖሪያውን አደረገ። ስለዚህ በእኛ ዘንድ ምን አለ? ሞገስ አለ። እግዚአብሔር ካንተ ጋር ካለ ሞገስ አለ። እግዚአብሔር ካንተ ጋር ካለ በእውነት ሞገስ አለ። አሜን። ዮሴፍንም እግዚአብሔር ባረከው ይላል። በምን? በእርሱ። ከዮሴፍ ጋር ማን ነበረ ይላል? እግዚአብሔር ነበረ። ስለነበረ እግዚአብሔር በምን ባረከው ይላል? ሞገስ፣ በቤቱም ሞገስን አደረገ፣ በውጭም በውስጥም ባረከው ይላል። ጳጢፋራ ምን አለ ይላል? እግዚአብሔር ከእርሱ ጋር እንደሆነ አወቀ። አወቀ። ማን? እግዚአብሔር ከእርሱ ጋር እንደሆነ። ስለዚህ ይሄ ሞገስ የእግዚአብሔር መገኘት ምልክት ነው። አሜን። ሞገስ በአንተ ላይ ሲሆን እግዚአብሔር፣ አንቺ ሴት አላት። በቃ መልአኩ ገብርኤል መጣና ሞገስ በአንቺ ላይ፣ ሃሌሉያ። እግዚአብሔር ከዚህ በኋላ አጀንዳውን ባንቺ ላይ አድርጓል። መገኘቱን ባንቺ ላይ አድርጓል። ለምን ሲባል ልዑል ካንቺ ይገለጣል። የነገስታት ንጉሥ ካንቺ ይወለዳል። ያ ጌታ ኢየሱስ የሚወለደው ባንቺ ላይ ይሄ ከመጣው ሞገስ የተነሳ፣ አሜን። ይሄ ሞገስ ባንቺ ላይ የእግዚአብሔር መገኘት ነው። ስለዚህ presence ኡ ወዳጆቼ መገኘቱ ሞገስ ነው። አሜን። ስለዚህ የእግዚአብሔር በረከት ሞገስ ነው ካልን በሌላ በኩል ደግሞ ጥበቃ ነው። አሜን። ፍጹም ጥበቃ ነው። የእግዚአብሔር ጥበቃ በአንተ ላይ በረከትን፣ የእግዚአብሔር በረከት ጥበቃን ያደርጋል። አሜን። ሞገስ ሲጠፋ ጥበቃ ይጠፋል። ጥበቃ አይኖርም። ለምን? የእግዚአብሔር ሕልውና የለም። ለምን ሳኦል በጊልቦአው ተራራ ወደቀ ብላችሁ ስትሉ የእግዚአብሔር ከዚህ በኋላ ካንተ ሄዷል አለው። ማንን? ለሳሙኤል። ልብሱን በቀደደ ጊዜ ከእግዚአብሔር እድል ፈንታ የለም። የእግዚአብሔር መንፈስ ከሱ ራቀ። ስለዚህም ስለራቀ ምን ይላል? በገና የሚጫወትለት ያስጠራ ነበረ። ስለዚህ የእግዚአብሔር መንፈስ በእርሱ ጋር የለም። መገኘቱ ሞገሱ ከሱ ራቀ። የእግዚአብሔር presence ከሱ ራቀ። ለምንድን ነው እሱ ሞገስን የሚያመጡት ነገሮች ብዬ ባለፈው ስናገር ነበር። ሞገስ በሕይወታችን ላይ እንዲገለጥ፣ የእግዚአብሔር ሞገስ እንዲገለጥ ምንድን ነው እሱ ብያለሁ። አንደኛው እግዚአብሔርን መውደድ ነው ብያለሁ። እግዚአብሔርን መውደድ፣ በፍጹም ልብ በፍጹም ሀሳብ እግዚአብሔር አምላክህን ውደድ። እግዚአብሔር ወደ አንተ የሚመጣው ስትወደው ነው፣ ስትቀርበው ነው። አሜን። እግዚአብሔርን የሚወዱ እግዚአብሔር ለእነርሱ ቅርብ ነው። አሜን። ወደ እነርሱ ይቀርባል። እግዚአብሔርን የሚፈልግ ልብ ፍጹም ደስተኛ ነው። ስለዚህ ወዳጆቼ እግዚአብሔር መውደድ ብያለው። በሁለተኛ ደረጃ መታዘዝ፣ መታዘዝ።
እነዚህ ነገሮች ወሳኝ ናቸው። በመታዘዝ ውስጥ እግዚአብሔርን attention ትስባላችሁ። እግዚአብሔርን መገኘት ትስባላችሁ። የሚታዘዙትን፣ እግዚአብሔርን የሚሰሙትን፣ በእግዚአብሔር የሚሄዱትን እግዚአብሔር ከእነርሱ ጋር ህብረት ያደርጋል። አሜን። እግዚአብሔር በእነርሱ ዘንድ dwell ያደርጋል፣ መኖሪያውን ያደርጋል፣ መገኛውን ያደርጋል፣ መጠሪያውን ይተክላል። አሜን። ስለዚህ ወዳጆቼ እግዚአብሔር በሚታዘዙት ደስ ይሰኛል። ስለዚህ ለሞገስ መገኘት ምክንያቶች እነዚህ ከሆኑ ሳኦል ላይ ይህንን ነገር ተናግሬያለሁ። በሳኦል ላይ ህይወት ላይ ይህንን ተናግሬያለሁ። ስለ በረከት ትንሽ ላስጨብጣችሁ ስለፈለግኩኝ ነው። በረከት ግራ እንዳያጋባን ነው። አሜን። በረከት የሚለው ሞገስና ጥበቃን ነው። ጥበቃን ወደ ኋላ ላይ እመጣለሁ። ስለ ሞገስ እየተናገርኩኝ መጥቻለሁኝ። ስለዚህ ስለ አስቴር ሞገስ ተናግሬያለሁ። በአስቴር ላይ የመጣው ሞገስ፣ በዮሴፍ ላይ የመጣው ሞገስ ምን አይነት ሞገስ ነው በሚል ህይወት ተናግሬያለሁኝ። ስለዚህ ዛሬ እየተናገርኩ ያለሁት መንፈሳዊ በረከት ወይንም መንፈሳዊ በረከትን ማስያዝ ስለምፈልግ ነው። የዚህ የበረከት እውነተኛ በረከት ምንጩ የት ነው? በረከት የሚባለው እውነተኛውን በረከት ካልያዝን ይሄ በምድራዊ በዚህ በ church ውስጥ ተሰርቆም ተጭበርብሮም ተምታቶም የመጣው ሁሉ በረከት ነው እየተባለ ባለበት ዘመን ላይ ይሄ በረከት አይደለም መርገም ነው ማለት መቻል አለብን። በረከትንና መርገምን መለየት አለብን። Church ም የሚመጡ በረከቶች ናቸው የሚባሉትን ፋይናንስ ይሁን የትኛውም አይነት ነገሮች ወደ church ሲመጣ መለየት መቻል አለባት። አጭበርብሮ ወንበዴ ወይ አንድ ሰው ገድሎ አምጥቶ አስራቴን ገንዘቤን ለ church ይሄንን ልስጥ ብሎ በቃ ቢል ይሄ በረከት አይደለም። ይሄ ስጦታ አይደለም። ይሄ መለየት አለበት። እልል ሊያስብለን አይገባም። መለወጥ መቀየር አለበት። በረከትን ከተረዳን፣ እውነተኛም በረከት ካወቅን ለእንደዚህ አይነት ነገሮች አንሸወድም። እውነትን የምታውቁ ከሆነ ሐሰት አይሸውዳችሁም። ሐሰተኛ ነገር አያታልላችሁም። ከዚህ በፊት ነግሬያችኋለሁ። አሜሪካ ላይ ያሉ banker ኦች ሊሸወዱ የማይችሉበትን ዘዴ original ኡን ዶላር ማሳየት ነው። ሌላው fake ኡን በፍጥነት ይለዩታል። በፍጥነት ይለያል። ለምን? Original ኡን ያወቀ ሰው fake ኡን ለማወቅ አይከብደውም። ነገር ግን original እና fake እዚህ ጋር አስቀምጠህ ይሄንን ስታይ ይሄንን ነው፣ ሰውየውን confuse ታደርጋለህ። ቶሎ አይለየውም፣ ግራ ታጋባዋለህ። ነገር ግን original ኡን የጠጣ፣ እያንዳንዱን ነገር original ኡን የሆነውን ምልክቱንና ቦታውን ያወቀ ሰው፣ ቁጥሩንና አቀማመጡን ያወቀ ሰው አይሸወድም፣ ቶሎ ይለየዋል። ስለዚህ እውነትን ታውቃላችሁ ያለው ጌታ ለዛ ነው። ውሸት አይሸውዳችሁም። ውሸት ሲመጣ ትለዩታላችሁ። የውሸት አባት ሲመጣ ትለዩታላችሁ። አንተ ስፍራህ እዚህ ነው፣ አንተ ግን እዚህ ነው። እውነትንና ውሸትን መለየት ትችላላችሁ። አመፃንና በረከትን፣ እውነተኛ ክብርን መለየት ትችላላችሁ። አሜን። ስለዚህ የአመፃ የሆነውን ለአመፃ፣ ለበረከት የሆነውን የበረከት አድርጋችሁ በትክክለኛ ስፍራ ማስቀመጥ ትችላላችሁ። ስለዚህ ሰው ዛሬ የተደናገረው በረከትን ብሎ የሚጠራው ይሄ የአመፃን ነገር ሁሉ እየሰበሰበ የሚናገረው እውነተኛን በረከት ካለማወቅ የተነሳ ነው። እውነተኛው በረከት ያወቀ ሰው በምንም አይሸወድም። በተራው ነገር፣ በምድራዊ ነገር አይሸወድም፣ እውነተኛውን አይቷልና። ስለዚህ መንፈሳዊ በረከት ፍጹም በጎ ስጦታና ፍጹም በረከት መገኛው መንፈሳዊ በረከት ነው ብያለሁ። መንፈሳዊ በረከት ነው። መንፈሳዊ በረከት ውስጥ ምን አለ? ፍጹም በረከት አለ፣ በጎ ስጦታ አለ። አሜን። ከዛ ነው የሚወርደው። ስለዚህ መንፈሳዊ በረከቶች ብቻ ናቸው ፍጹም በረከትንና በጎ ስጦታን እንድንባረክ የሚያደርጉን። ይሄ መንፈሳዊ በረከት በፍጹም በረከት በበጎ ስጦታ እንድንባረክ፣ እንድንገኝ፣ እንድንትረፈረፍ የሚያደርገን መንፈሳዊ በረከት ነው። መንፈሳዊ በረከት አለ፣ ፍጹም በረከት አለ፣ በጎ ስጦታ አለ። ጳውሎስ ስለ መንፈሳዊ በረከቶች ሲናገር ኤፌሶን 1 ምዕራፍ 1 ቁጥር 2 ላይ እንደዚህ ይላል፣ ከእግዚአብሔር ከአባታችን ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። አሜን። አሁን እንግዲህ እየሰመጥን ነው። ስለ በረከት detail እየገባን ነው የምንሄደው። ብልጽግና ምንድን ነው?
ብልጽግናንና በረከትን ለይተን ማወቅ መቻል አለብን። አሜን። እውነተኛውን በረከት ለመያዝ። ስለዚህ deep እየገባን ስንሄድ፣ እየሰመጥን፣ በእውነት በመረዳት እየሰመጥን ስንሄድ እውነቱ እየዋጠን ይሄዳል። አሜን። እውነት እየዋጠን ስንሄድ እውነት ነው የሚታየው። ትክክለኛ ማንነት ነው የሚታየው። ስለዚህ ይህንን መረዳት እየያዝን ስንሄድ በጣም በመንፈሳዊ በረከት የእግዚአብሔር ሐሳብ ምን እንደሆነ መረዳት እንችላለን። ስለዚህ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። ይሄ በሰማያዊ ስፍራ የት ነው? ሰማያዊ ስፍራ የእግዚአብሔር መገኛ ነው። አሜን። የእግዚአብሔር presence ነው። የእግዚአብሔር መቀመጫ ነው። የእግዚአብሔር ሕልውና ያለበት ነው። መንፈሳዊ ስፍራ ሲል እግዚአብሔር የሚገኝበት፣ የእግዚአብሔር፣ እኛ አሁን የምንገልጸው የእግዚአብሔር ሕልውና፣ እግዚአብሔር ባለበት ሰማያዊ ስፍራ ነው። አሜን። ይሄ ሰማያዊ ስፍራ ወዳጆቼ የእግዚአብሔርን መገኛ የሚወክል ነው። በመንፈሳዊ በረከት የሚገልጸው እግዚአብሔር ምንድን ነው? መንፈስ ነው። አሜን። እግዚአብሔር መንፈስ ነው። የሚታየው ነገር ሁሉ ከምን እንደመጣ እና በእምነት እንረዳለን። ከማይታየው ዓለም እንደመጣ በእምነት እንረዳለን ይላል የዕብራውያን ጸሐፊ። አሜን። ስለዚህ የሁሉ ነገር መገኛ መንፈሳዊ ዓለም ነው። Praise God። ይሄ መንፈሳዊ ዓለም ሰማያዊው ስፍራ ነው። አሜን። በሰማያዊ ስፍራ መንፈሳዊ ነገር ነው ያለው፣ physical አይደለም። ስለዚህ በዛ ሰማያዊ ስፍራ ያለው መንፈሳዊ እንቅስቃሴ ወደ ገሃዱ ሲገለጥ ነው። አሜን። የሚታየው ነገር ሁሉ ከማይታየው ዓለም እንደመጣ የምንረዳው። ስለዚህ ይሄ መንፈሳዊ ክልል ወይንም ሰማያዊ ስፍራ መንፈሳዊ ከሆነ የመንፈሳዊ በረከቶች ምንድን ናቸው? የመንፈሳዊ በረከቶች ባረከን የሚላቸው ምን ምንድን ናቸው? እነዚህን ማወቅ ይገባናል። መንፈሳዊ በረከቶች ባረከን ይላል። በማ? በክርስቶስ። ሃሌሉያ። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የባረከን ምን አይነት በረከት ነው? አድራሻው ሰማያዊ ስፍራ፣ በረከቱ መንፈሳዊ በረከት በማ? በክርስቶስ። Praise God። በክርስቶስ የሆነ፣ አድራሻው ሰማያዊ ስፍራ የሆነ፣ በረከቱ መንፈሳዊ የሆነ ባረከን ይላል። ስለዚህ እነዚህ በረከቶች ምንድናቸው ብለን ስንመለከት ሀ ብላችሁ ጻፉ። ያኛው ምክንያቱም አንደኛ መንፈሳዊ በረከት ብዬ ይዤዋለሁ። መንፈሳዊ በረከት አንደኛ፣ ፍጹም በረከት ሁለተኛ፣ ሶስተኛ በጎ ስጦታ። እነዚህን መግለጥ አለብንና በመንፈሳዊ በረከት አንድ ብለን መንፈሳዊ በረከቶች በሚለው ስር ምን ምንድን ናቸው? የመንፈሳዊ በረከቶች መገለጫዎች ምን ምንድን ናቸው ብለን ስንመለከት አንደኛው መመረጣችን ነው። አሜን። መመረጣችን ነው። መመረጥህ አንደኛው በረከት ነው። መንፈሳዊ በረከት የመጀመሪያው መመረጣችን ነው። በማ? በእግዚአብሔር መመረጥ ነው። በእግዚአብሔር select መሆን ነው። በእግዚአብሔር chosen መሆን ነው። ሃሌሉያ። መመረጥ ራሱን የቻለ በረከት ነው። በመንፈሳዊ በረከት አንዱ መመረጣችን ነው። ኤፌሶን ምዕራፍ 1 ቁጥር 4 ላይ ለምትጽፉ እንደዚህ ይላል፣ ዓለም ሳይፈጠር በፊቱ ቅዱስና ነውር የሌለብን የሌለን፣ ዓለም ሳይፈጠር በፊቱ ቅዱስና ነውር የሌለን በፍቅር እንሆን ዘንድ በማን መረጠን ይላል? በማን መረጠን? በክርስቶስ መረጠን። ሃሌሉያ! በክርስቶስ መረጠን። የተመረጥነው በማን ነው? በክርስቶስ። ይህንን በረከት ሲዘረዝረው በክርስቶስ ተመረጥን። መመረጥክ እንደ ሰውኛ መመረጥ አይደለም። ሰው እንደሚመርጠው አይደለም። ከብዙ ሰዎች መካከል ኦ አሪፍ እንትን አለው፣ በቃ የሆነ ነገር attract አድርጎኝ ወይንም የሆነ ነገሩ ደስ ይላል በሚል ሳይሆን እግዚአብሔር እንዲሁ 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 መረጠን። አሜን። እግዚአብሔር መረጠ። ይሄ መመረጥ ምንድን ነው?
ይሄ መጥፎ ነው፣ ያ ክፉ ነው፣ ይሄ ጥሩ ነው በሚል አይነት ሳይሆን ወዳጆቼ፣ ሮሜ 9:11 ላይ እንደዚህ ይናገራል። ልጆቹ ገና ሳይወለዱ በጎ ወይንም ክፉ ምንም ሳያደርጉ፣ በጎ ክፉ ምንም ወይም ክፉ ሳያደርጉ ከጠሪው እንጂ፣ አሜን፣ ከጠሪው እንጂ ከስራ ሳይሆን በምርጫ የሚሆን የእግዚአብሔር ሐሳብ ይጸና ዘንድ ነው። አሜን። ስለዚህ ቃል አሜን አትሉም? ስለ እናንተ እኮ ነው ማውራው። ራሳችሁን እያስገባችሁ አንተ በጎ ሆነ ወይንም ጥሩ መልከ መልካም ጥሩ ሰው ባህሪ መልካም ሆነ ሳይሆን ከጠሪው ነው አለ። በጎ ወይም ክፉ አይደለም አለ። ነገር ግን ከጠሪው ከእግዚአብሔር ከእርሱ ይመሰገን ዘንድ ከእርሱ ሆነ። አሜን። ከእርሱ ሆነ። ከእግዚአብሔር ምሕረት፣ ከእግዚአብሔር ቸርነት፣ ከእግዚአብሔር ጸጋ የተነሳ አንተ ተመረጥክ። አሜን። ከጠሪው እንጂ ከስራ ሳይሆን በምርጫ የሚሆን የእግዚአብሔር ሐሳብ ይጸና ዘንድ ነው። የእግዚአብሔር ሐሳብ ወዳጆቼ እንደ ሰው ሐሳብ አይደለም። የእግዚአብሔር ሐሳብ እንደ ሰው ይመቸኛል አይመቸኝም፣ ይህ ሰው shape አለው፣ ይህ ሰው አቅም አለው፣ ይህ ሰው ጠንካራ ነው በሚል አይደለም እግዚአብሔር የመረጠው። የእሱ ሐሳብ ባለበት፣ የእሱ ምክንያታዊ ምክንያት በሌለበት ሁኔታ መረጠን። አሜን። ከምክንያት ውጪ በሆነ እግዚአብሔር መረጠን። ስለ እሱ ሲናገር 12 ላይ ሲናገር ለእርሷ ታላቁ ለታናሹ ይገዛል ተባለ። ያዕቆብን ወደድኩ ኤሳውን ግን ጠላው ተብሎ እንደተጻፈ፣ ማንን ወደድኩ ማንን ጠላው? ያዕቆብን ወደድኩ ኤሳውን ጠላው። አሜን። እንደተጻፈ እንግዲህ ምን እንላለን? ምን መልስ አለን? በእኛ አይምሮ፣ በእኛ አስተሳሰብ፣ በዚህ ይቺ የባቄላ ጭንቅላት በሆነችው አስተሳሰብ እግዚአብሔርን አንገምተውም። አሜን። ትንሽ በሆነችው አይምሮ ለምን እገሌን መረጠ፣ ለምን እገሌን አልመረጠም የሚል calculation ውስጥ ልንገባ አንችልም። ምክንያቱም አይምሮአችን በእግዚአብሔር ሲፈተን የሆነች የሰናፍጭ አይምሮ ነው ያለን። ከእግዚአብሔር ጋር የሚወዳደር አይምሮ የለንም። እግዚአብሔር አይመረመርም። አሜን። ሐሳቡ አይመረመርም። አሜን። እቅዱም አይፈተንም። እግዚአብሔር እግዚአብሔር ነው። ስለዚህ ወዳጆቼ እንዲሁ ምን እንላለን አለ። በቃ ወዳጄ ምን እንላለን? ስለ መመረጥ እንግዲህ ምን እንላለን? የምንለው ነገር ቢኖር አለ በቃ ሲናገር በእግዚአብሔር ዘንድ አመፃ አለ ወይን? የለም። እግዚአብሔር ጋር አመፃ የለም። ማዳላት የለም። መከፋፈል የለም እግዚአብሔር ጋር። ይሄንን ወደድኩ ይሄንን ጠላው ሲል እግዚአብሔር በአመፃ ሃሌሉያ አልመረጠህም። በአመፃ አልመረጠህም። በዘላለም ሐሳብ ነው የመረጠ። በእሱ እቅድ ነው የመረጠ። አሜን። እግዚአብሔር የራሱ ሐሳብ አለው። የእግዚአብሔርን ሐሳብ እንዲህ ነው ብሎ የሚመረምር ማን ነው? እግዚአብሔር አይመረመርም። አሜን። አንተን ሲመርጥ ዛሬም እግዚአብሔር አይመረመርም፣ አይመረመርም። እግዚአብሔር ጋር ነው ያለው መልሱ። ዛሬም ኤሳውን የመረጠበት ማን ነው? ያዕቆብን የመረጠበት ኤሳውን የተወበት ዛሬም እግዚአብሔር ጋር ነው መልሱ ያለው ወዳጄ። አሜን። እግዚአብሔር ሉዓላዊ ነው። አሜን። በምርጫው አይሳሳትም። ሃሌሉያ። ማንንም ሲመርጥ እንደዚህ ነው እንደዚህ ነው አመፀኛ አይደለም። በምርጫው ትክክለኛ ነው። ፍጹም የሚሳሳት አምላክ አይደለም። በምርጫው ትክክለኛ ነው። የሚያደርገውን ያውቃል። አሜን። ስለዚህ እግዚአብሔር ሲመርጥ ከዘላለም አጀንዳው ሐሳብ ነው። ጉሌን ሲመርጠው የዘላለም አጀንዳውን ተመልክቶ ነው። በሱ kingdom ውስጥ ምን እንደሚሰራ፣ ምን እንደሚያደርግ፣ እንዴት እንደሚያመቻች እግዚአብሔር በእርሱ ውስጥ ክብርን አይቷል። አሜን አይቷል። በአንተ ውስጥ ክብር አይቷል። እግዚአብሔር ይህንን ክብር አይቷል። አሜን። ይሄ ክብር ደግሞ ወዳጆቼ ዓለም የሚያውቀው አይነት ክብር አይደለም። ለሰው የተገለጠው አይነት ክብር አይደለም። እግዚአብሔር ያየው ክብር ልዩ ክብር ነው። ስለዚህ ወዳጆቼ እግዚአብሔር በምርጫው አይሳሳትም። አሜን። ስህተት በእርሱ ዘንድ የለም። አሜን። ስህተት የለም። እግዚአብሔር ሲመርጥ እናትህ ማህፀን ውስጥ ሳትሆን በፊት መርጦሃል።
Predestine አድርጓል። Predestination በእግዚአብሔር ዘንድ ወዳጆቼ ተመርጠሃል። በ predestination እግዚአብሔር ተመልክቶሃል። ይሄ ምርጫ ወዳጄ ከእናትህ ማህፀን በፊት ሳትኖር እግዚአብሔር predestine አድርጓል። አሜን። Predestine አድርጓል። አስቦልሃል፣ አቅዶልሃል። እንዴት እንደምትገለጥ፣ እንዴት እንደምትኖር እግዚአብሔር ጽፎልሃል። ዳዊት ሲናገር በመጽሐፍ ስለኔ ተጻፈልኝ አለ። የእሱ ታሪክ ተጻፈልኝ። በእናቴ ማህፀን ውስጥ፣ በእናቴ ሆድ ውስጥ አጥንቶቼ ሳይጓደዱ ወይንም ሳይፈጠሩ በፊት በእግዚአብሔር ዘንድ መጽሐፍ ተጻፈልኝ አለ። አሜን። ይሄ መጽሐፍ ልዩ መጽሐፍ ነው። አሜን። Predestine እግዚአብሔር አስቀድሞ አይተዋል። እኔ እግዚአብሔር እንደኔ መረዳት እግዚአብሔር ሁል ጊዜ ጉሌን ከመፍጠሩ በፊት እግዚአብሔር ነገሮችን ያመቻቻል። ዓለም ሳይፈጠር በፊት ለሱ ይመቻቻል። አገልግሎት opportunity ን ይፈጥራል። የተለያዩ opportunity ዎቹን የሚሰራውን የእሱ ሀሳብ የሚገለጥበትን ነገር ያመቻችለታል፣ ያዘጋጅለታል። እሱ ሳይወለድ በፊት፣ በእናቱ ማህፀን ውስጥ ሳይኖር በፊት እግዚአብሔር ለሱ የተስተካከለ atmosphere ን ይፈጥራል። ከተፈጠረ በኋላ እግዚአብሔር ይመለስና ወደኋላ እንደገና ጉሌን ይፈጥራል። በእናቱ ማህፀን ውስጥ ያዘጋጀዋል። አንተን ያዘጋጃል። ምኑን ሊሰራ? የተዘጋጀውን ነገር ማክሬዲያቦስ ያንን ነገር ያደርግ ዘንድ እግዚአብሔር ሰርቶ ከጨረሰ በኋላ ነው የሚጀምረው። ገብቷችኋል? እግዚአብሔር ከጨረሰ በኋላ ነው ለእኛ ጀመረ የምንለው። እግዚአብሔር ጨርሶታል። ጨዋታውን ሰይጣን ይወላችሁ ከአንተ ጋር ግብ ግብ ሲያያዝ እግዚአብሔር ዝም ብሎ ነው የሚያየው። ጸጥ ብሎ ነው የሚያየው። ምክንያቱም ፍጻሜውን ያውቃል። እስቲ እግር ኳስ አንድ ሰው ከተመለከተ በኋላ ልክ ለሌላ ሰው live አድርጋችሁ እዩት፣ አሳዩት። ለሰውየው live ነው ደስ እያለው፣ አንተ ግን አይተዋል ኳሱን፣ ማን እንደሚያሸንፍ ማን እንደሚሸነፍ ታውቀዋለህ። ስለዚህ ቁጭ ብለህ አትጮህም፣ አትደነግጥም፣ አትናወጥም። እግዚአብሔርም ሰይጣንን እንደዚህ ነው የሚለው፣ እንደምታሸንፍ ስለሚያውቅ already ቀድሞ የሰራው ነገር አንተ እንድታሸንፍ opportunity ን አድርጎ ነገርን ከጨረሰ በኋላ እግዚአብሔር ስለሚጀምር ያንን ጊዜ ሰይጣን ካንተ ጋር ግብ ግብ ሲል እንደምታሸንፈው ስለሚያውቅ ያይሃል። አሜን፣ ያይሃል። እግዚአብሔር ሁሉን አዋቂ ነው። ሁሉን አዋቂ ነው። ሁሉን ቻይ ነው። ስለዚህ በምርጫው ወዳጆቼ እግዚአብሔር ትክክል ነው። አሜን። በእርሱ ትክክልነት ማንም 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 እርሱን አይመስለውም። እግዚአብሔርን የሚመስል ይሄ ተሳስተሃልና ይሄን ብታደርግ ጥሩ ነው ወንድሜ፣ ጸጉሩን በቃ የፋሬስን ጸጉር ትንሽ ነጣ ብታደርገው፣ አይ እግዚአብሔርን አዋቂ ነኝ። አሜን። ለምን ትንሽ ጸጉሩ ገባ አይልም? እግዚአብሔር አዋቂ ነው። እንደዛ ዲዛይን አድርጎ ሲሰራ እግዚአብሔር ለራሱ reason ነው። አሜን። Perfect አድርጎ የሰራ ለ reason ነው። አሜን። በአንተ structure አንዳንድ ሰው ለምን አጭር ሆንኩኝ? ለምን ቀለሜ ፈረንጅ አልሆንኩም? ለምን ጆሮዬ ትልቅ ሆነ? ለምን ጺም የለኝም? እነዚህ ሁሉ ጥያቄዎች ሰሪውን ካለማወቅ የተነሳ ነው። ሰሪውን ለምን እንደፈጠረ፣ እግዚአብሔር ለምን እንደፈጠረ ያላወቀ ሰው ነው ይሄንን ጥያቄ የሚጠይቅ። ግራ የሚጋባ፣ በራሱ ግራ የሚጋባ ሰው ሰሪውን ያላወቀ ሰው ነው። ሰሪው ሲሰራ አውቆታል። አስቀድሞ ስላንተ design already ጨርሶታል። የተጨረሰ ነገር ነው። እስከ ጎናቸው ያለውን ያለቀ ነገር ነው እየኖርክ ያለው በለው። በእግዚአብሔር ያለቀ ነገር ነው አሁን እየኖርክ ያለው። አንተ ይመስልሃል ዛሬ አዲስ ነው ብለህ የምትለው ለአንተ ነው፣ ለእግዚአብሔር ግን አይደለም። እግዚአብሔር ሁሌም አዲስ ነው። አሜን። እግዚአብሔር ጋር ወዳጆቼ በእውነት እላችኋለሁ፣ እግዚአብሔር ጋር ሁሉ ነገር የታወቀ ነው። በፊቱ የተገለጠ ነው። አሜን። የተደበቀ የተሸሸገ አንዳችም ነገር የለም። ወድቀህ እንደምትነሳ እግዚአብሔር ያውቃል። አሜን። ወድቀህ እንደምትነሳ እግዚአብሔር ያውቀዋል። እንደማትቀር ያውቀዋል። እግዚአብሔር ጎትቶ እጅህን ይዞ እንደሚያነሳ ያውቀዋል። ስለዚህ ወዳጅ አትናወጥ ምልህ ለዛ ነው። ዘና በል፣ በእግዚአብሔር ላይ በቃ ኮራ ደላ በል፣ ተዘልለህ ኑር። እግዚአብሔር አምላክ ሁሉን ቻይ ነው። ይሄ የገባው ሰው አይናወጥም። በእግዚአብሔር ላይ ያድራል፣ በትከሻው መካከል ያርፋል። አትናወጥም። አምላክ እግዚአብሔር አስቀድሞ ስላንተ ያውቃል። እግዚአብሔር የጀመረውን፣ አሜን፣ የጨረሰውን ይጀምራል። ሲጀምር ደግሞ ካንተ ጋር እስከ ፍጻሜ ነው። አሜን። ፍጻሜ ሳያደርስ ወዳጅ አይተውም። ለምን? እግዚአብሔር already ጨርሶታላ። የጨረሰውን ነገር ያስጨርሳል እንጂ መንገድ ላይ እንዴት ይተውሃል? ያስጨርሳላ። ፍጻሜን ያውቃላ። እግዚአብሔር ፍጻሜን ይዟል። በፍጻሜ ላይ ያለ እግዚአብሔር ነው። አሜን። ስለዚህ እግዚአብሔር ሉዓላዊ ነው። በምርጫው ስህተት የለም። በእግዚአብሔር ዘንድ የተሳሳተ ነገር የለም። ስለዚህ በእግዚአብሔር ዘንድ አመፃ አለ ወይን? አይደለም። ለሙሴ የምምረውን ሁሉ እምራለሁ፣ ለምራራለትም ሁሉ እራራለታለሁ ይላልና። አሜን። እንግዲህም ምሕረት ለወደደ ወይም ለሮጠ አይደለም፣ ከሚምር ከእግዚአብሔር ነው እንጂ። አሜን፣ አሜን፣ አሜን። ከሚምር ከእግዚአብሔር ነው እንጂ። ቅድም ያልኩት ነው። በቃ እግዚአብሔር ካየ፣ ዘመንን ካየ፣ በህይወት ውስጥ እግዚአብሔር ብቻ ነው ያለው። ብትወድቅም እንደምትነሳ ያውቃል እግዚአብሔር። የሚምር እግዚአብሔር ነዋ። በአንተ ህይወት ላይ የቱ ጋር እንደምትወድቅ ያውቃል። የምትነሳበትንም ጊዜ ያውቃል። ዘመንንም ያውቃል፣ ጊዜንም ያውቃል። እግዚአብሔር ሁሉን አዋቂ ነው። የሚምረውን ይምራል፣ የሚያነሳውን ይነሳል። አሜን። ስለዚህ በእግዚአብሔር ዘንድ ወዳጆቼ ማዳላት የለም፣ በእርሱ ዘንድ መለዋወጥ የለም። ቅድም ነግሬያችኋለሁ። እግዚአብሔር ምንድን ነው? ብርሃን ነው። በእርሱ ዘንድ ምን የለም? የጨለማ የለም። የጨለማ አይደለም፣ የጨለማ ቁራጭም አይደለም። በእርሱ ዘንድ የጥላ መለዋወጥም የለም። አሜን። መለዋወጥ ከሌለ እግዚአብሔር ምንድን ነው? እሱ ጻድቅ ነው። አሜን። ጻድቅ ነው። እግዚአብሔር ጻድቅ ነው። እውነተኛ ጻድቅ ነው። ጻድቅ አምላክ እግዚአብሔር በትክክለኛው ፍርድን የሚያደርግ፣ እውነትን የሚያደርግ እግዚአብሔር ብቻ ነው። ስለዚህ ወዳጆቼ በምርጫው እግዚአብሔር ትክክል ነው። በምርጫው እግዚአብሔር ትክክል ነው። በክርስቶስ ስትመረጥ እናትና አባትህ አልመረጡህም። እናትና አባትህ አንተን ሊያመጡ ወደዚህ ምድር አልተማከሩም። እንዲህ አይነት color፣ እንዲህ አይነት አይን፣ እንደዚህ አይነት ቁመና፣ እንደዚህ አይነት ጸጉር ያለው ብለው አልተነጋገሩም። በክርስቶስ ሲመርጥህ እግዚአብሔር ራሱን አይቶ ነው። አሜን። በራሱ destiny፣ በራሱ ዓላማ፣ በራሱ ሐሳብ እግዚአብሔር ያንን አይቶ ነው። እናትና አባትህ አላመጡም። ዓለም ወደዚህ እንድትመጣ contribute አላደረገችም። አሜን። የማንም contribution አይደለህም ወዳጄ፣ የእግዚአብሔር contribution ነህ። የእግዚአብሔር አሻራ ያለብህ ነህ። አሜን። ሰውን ስትመለከቱ እያንዳንዱ እንደው እግዚአብሔር እኮ duplicate ወይም fabricate ያደረገው ህዝብ ቢሆን፣ ሰው ቢሆን፣ ከሰው ሰው አሻራው ይለያያል። ከእያንዳንዱ ስንት ቢሊዮን ህዝብ ነው እዚህ ምድር ላይ ያለው ወዳጆቼ? የምታውቁ ካላችሁ እርዱኝ። ባለፈው እኔ ማውቀው 6 ቢሊዮን እንደሆነ ነው የዓለማችን ህዝብ። 8 ቢሊዮን፣ 8 ቢሊዮን ህዝብ እዚህ ምድር ላይ ያለ እያንዳንዱ አሻራው ከአሻራው ከእጁ አሻራ ይለያያል። የአይኑ አሻራ ይለያያል። ፍጹም ልዩነት አለ ወዳጆቼ። እግዚአብሔር fabricate አላደረገም። አሜን። እግዚአብሔር ጋር fabrication የለም። ኮፒ አላደረገም። ታውቃላችሁ፣ ኮፒ የለም። Original ነህ። አሜን። አንተ original ነህ። የእግዚአብሔር original ነህ። የእግዚአብሔር አሻራ ያለብህ original ሰው ነህ። ኮፒ የለም። ስለዚህ እግዚአብሔር ሊመርጥ በክርስቶስ ለመረጠ አንዳችም contribution ዓለምም አላደረገችም፣ እናትህም አባትም አላደረጉም። ስለዚህ እንዲሁ በክርስቶስ ተመርጠሃል። አሜን። በማንም ያልታሰበ መመረጥ፣ በማንም ውስጥ ልብ ውስጥ ያልነበረ መመረጥ ነው። አሜን። ይሄ መመረጥ በሰው ልብ ውስጥ ያልነበረ መመረጥ ነው።
ሃሌሉያ። አንደኛ ቆሮንቶስ ምዕራፍ 2:9 ሲናገር ነገር ግን ዓይን ያላየችው ጆሮም ያልሰማው በሰው ልብ ያልታሰበው እግዚአብሔርን ለሚወዱት ያዘጋጀው ተብሎ እንደተጻፈ እንዲህ እንናገራለን አለ። በሰው ልብ ያልታሰበ ወዳጄ ምን አይነት ነው? ይሄ መመረጥ ነው። ምንም አይነት ያልታሰበ፣ በሰው ልብ ውስጥ ያልታሰበ መመረጥ ቢኖር እግዚአብሔር የመረጠን ምርጫ ነው። በሰው ልብ ያልታሰበ ነው። በሰው አይምሮ ውስጥ ያልታሰበ መመረጥ ተመርጠናል። ይህም ለሚወዱት ያዘጋጀው በመንፈሳዊ በረከት የሆነን በክርስቶስ መመረጥ ወይንም መለየትን ነው። ስለዚህ ወዳጆቼ ይህ ለሚወዱት ያዘጋጀው በክርስቶስ የሆነውን በረከት በሰማያዊው ስፍራ በመንፈሳዊ በረከት የባረከን ነው። አሜን። ለሚወዱት ያዘጋጀው ይሄ መመረጥ ነው ወዳጄ። እንደ ሰው መመረጥ አይደለም። አሜን። እንደ ሰው መመረጥ አይደለም፣ እንደ እግዚአብሔር መመረጥ ነው። እግዚአብሔር የመረጠው ሰው አይጥለውም። እግዚአብሔር የመረጠውን ማንም አያዋርደውም። ስለዚህ እግዚአብሔር ከመረጠ ሰው ሊጥልህ አይችልም። የግድ ይቀበልሃል። ምክንያቱም እግዚአብሔር በመንፈሳዊ በረከት ባርኮሃል። አሜን። ይሄ መመረጥ መንፈሳዊ በረከት ነው። አሜን። ፈጽሞ ጠቢባን ያላስተዋሉት፣ አዋቂዎች ያላወቁበት ይሄን መመረጥ እግዚአብሔር ለእኛ ሰጠን። አሜን። አይሁዶች ምልክትን ይሻሉ፣ ግሪኮች ጥበብን ይሻሉ። እኛ ግን የተመረጥንበትን በረከታችንን፣ አሜን፣ በረከታችንን ክርስቶስን እንሰብካለን። በረከትህን ነው የምትሰብከው። አሜን። ስትሰብክ በረከትህን ነው። ምክንያቱም ክርስቶስ የኛ በረከት ነው። አሜን አሜን። ለኛ በረከት ሆኖ የተሰጠን ክርስቶስ ነው። በረከታችን ክርስቶስ መሆኑን ከተረዳችሁት በረከት ሌላው ነገር ከንቱ ነው። በረከቱ ክርስቶስ የሆነለት ሰው በእውነት እላችኋለሁ ሌላው በረከት ነገር ሁሉ ይወድቅበታል። ስለዚህ እግዚአብሔር የሰጠን እውነተኛ በረከት በመንፈሳዊ ዓለም መመረጥ። አሜን አሜን አሜን። እግዚአብሔር የተባረከ ይሁን። አሜን። የሚቀጥለው ሳምንት ላይ የምቀጥለው ለብዬ ደህንነትን ነው። አሜን። ደህንነት፣ ሁለተኛው ደህንነት ለሁለት ቅድም ሀብዬ መመረጥ ብያለሁ አይደል? ለደህንነት በምን ባረከን? በደህንነት። ደህንነት ራሱን የቻለ በረከት ነው። አሜን። መዳንህ በረከት ነው እያልኩኝ ነው። አሜን። መዳንህ በረከት ነው። መዳናችን በረከት ነው። በመንፈሳዊው ስፍራ የባረከን መዳናችን በረከት ነው። ምክንያቱም ኤፌሶን ምዕራፍ 2:5 ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳ በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን፣ በጸጋ ድናችኋልና። አሜን። እግዚአብሔር ይባረክ። ይሄ ህይወትን ማየት እፈልጋለሁ። የሚቀጥለው ሳምንት በዚህ ህይወት ላይ ተንተርሰን እንናገራለን። እግዚአብሔር የተባረከ ይሁን። አባቶች ስለዚህ ሰዓት እጅግ